ለመሸጥ ገንዘብ ይገኛል። ያው ቤትም ሰርቻለሁ። ይሄ ቤት በማድለብም በግብርናም የተያዘ አብሮ በድምር የተገኘ ቤት ነው። ያ ቤት መሬት ያናሳ ነው። እነዚህ ናቸው ጥቅም የሚጠቅሙ። ይደግፉኛል። የምክር ድጋፍ መንደር ድረስ መጥተው ሰሩ አሁን ይህንን ሰሩ ብሎ እነሱ ናቸው ድጋፍ እየደገፉኛል።
6-7 አመት ይሆናል። ከብት በማድለብ ያገኘሁት ጥቅም ያው ዞሮ ዞሮ ያው በርካሽ እገዛለሁ፣ በውድ በርካሽ ገዝቼ በውድ እሸጣለሁ። ቢያንስ እንግዲህ በዚህ ጭምርም በግብርና ስራ እንትን እያልኩኝ እንግዲህ ከተማ ቤት እስከ መስራት ድረስ ጥቅም አግኝቻለሁ።
ምናልባት እንደ ቀበሌ የማድለብ ስራው ያለበት ሁኔታ ያው ሙሉ በሙሉ በሳይንሱም የሚያደልቡ አርሶ አደሮች አሉ። በተቆራረጠ መልኩም ቢሆን ያው የማድለብ ስራው የተሻለ እንቅስቃሴ ያለበት ሁኔታ ነው ያለ። አንድ አርሶ አደር በሁለት ዙር የሚያደልብበት አጋጣሚም አለ። አንድና ከዛ በላይም የሚያደልብ እስከ ሶስት የሚያደልብ አርሶ አደር አለ። እሱን እንግዲህ በቀጣይ ያለውን ሁኔታ አንዱ ከአንዱ ልምድ ከአርሶ አደሩ እየወሰዱ በስብሰባም ሆነ በእነሱን የገበሬ በዓል በማካሄድ የማስፋት ስራ እየተሰራ ያለበት ሁኔታ ነው ያለው።
አርሶ አደሩ አሁን ከባለሙያው እገዛ በተጨማሪ እነሱ በራሳቸው ምን ያህል የተሻለ ውጤት እንዳለው ስለሚያውቁት የገቡበት አጋጣሚ ነው ያለ። ሁለተኛው ማድለብ እንትን ላይ ዙር ላይ ዳልጋ ከብት ከ13,000 በላይ ነው የደለበ። በግና ፍየል ደግሞ 15,000 በላይ ነው የደለበ እና የተሻለ ነገር አለ። ገና ስላልተጠቃለለ እንጂ ከዚህ በላይ ይሄዳል።
ጥቅም ያው አድልቦ ለመሸጥ ገንዘብ ይገኛል። ያው ቤትም ሰርቻለሁ። ይሄ ቤት በማድለብም በግብርናም የተያዘ አብሮ በድምር የተገኘ ቤት ነው። ያ ቤት መሬት ያናሳ ነው። እነዚህ ናቸው ጥቅም የሚጠቅሙ። ይደግፉኛል። የምክር ድጋፍ መንደር ድረስ መጥተው ሰሩ አሁን ይህንን ሰሩ ብሎ እነሱ ናቸው ድጋፍ እየደገፉኛል።
6-7 አመት ይሆናል። ከብት በማድለብ ያገኘሁት ጥቅም ያው ዞሮ ዞሮ ያው በርካሽ እገዛለሁ፣ በውድ በርካሽ ገዝቼ በውድ እሸጣለሁ። ቢያንስ እንግዲህ በዚህ ጭምርም በግብርና ስራ እንትን እያልኩኝ እንግዲህ ከተማ ቤት እስከ መስራት ድረስ ጥቅም አግኝቻለሁ።
ምናልባት እንደ ቀበሌ የማድለብ ስራው ያለበት ሁኔታ ያው ሙሉ በሙሉ በሳይንሱም የሚያደልቡ አርሶ አደሮች አሉ። በተቆራረጠ መልኩም ቢሆን ያው የማድለብ ስራው የተሻለ እንቅስቃሴ ያለበት ሁኔታ ነው ያለ። አንድ አርሶ አደር በሁለት ዙር የሚያደልብበት አጋጣሚም አለ። አንድና ከዛ በላይም የሚያደልብ እስከ ሶስት የሚያደልብ አርሶ አደር አለ። እሱን እንግዲህ በቀጣይ ያለውን ሁኔታ አንዱ ከአንዱ ልምድ ከአርሶ አደሩ እየወሰዱ በስብሰባም ሆነ በእነሱን የገበሬ በዓል በማካሄድ የማስፋት ስራ እየተሰራ ያለበት ሁኔታ ነው ያለው።
አርሶ አደሩ አሁን ከባለሙያው እገዛ በተጨማሪ እነሱ በራሳቸው ምን ያህል የተሻለ ውጤት እንዳለው ስለሚያውቁት የገቡበት አጋጣሚ ነው ያለ። ሁለተኛው ማድለብ እንትን ላይ ዙር ላይ ዳልጋ ከብት ከ13,000 በላይ ነው የደለበ። በግና ፍየል ደግሞ 15,000 በላይ ነው የደለበ እና የተሻለ ነገር አለ። ገና ስላልተጠቃለለ እንጂ ከዚህ በላይ ይሄዳል።